ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ ተገናኝተናል። በዛሬው ፕሮግራሜ ወደ ወንጀል ህግ እንገባና ይቅርታ የሚሰጥበትን ምክንያት በወንጀል ህግ የምናይ ይሆናል ማለት ነው። በቀጣይ ፕሮግራም ደግሞ በዚሁ በወንጀል ህግ ስለ ምህረት የምናወራ ይሆናል ማለት ነው። ለዛሬ ይቅርታ በወንጀል ህግ ያለውን ውጤት፣ ይቅርታ አሰጣጥ መንገዱን፣ ስርዓቱን፣ የይቅርታን ምንነት የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። ይቅርታ ምንድን ነው? ይቅርታ እንዴት ይሰጣል? በተለያዩ ሀገራት የወንጀል የፍትህ አስተዳደር ስርዓት ውስጥ ከሚታወቁ ነገሮች አንዱ ይቅርታ ነው። ይቅርታ የተለያየ ትርጓሜ እንደየሀገራቱ ቢኖረውም በኢትዮጵያ የራሱ የሆነ ትርጓሜና የአሰጣጥ መርህ አለው። አንድ ሰው ከፈጸመው ወንጀል ወይም ከተፈረደበት ወንጀል ጥፋተኝነትና ቅጣት በሙሉ ወይም በከፊል ነፃ የሚሆንበት መንግስታዊ ውሳኔ ነው ይቅርታ ማለት። ይህም የይቅርታ ስርዓት በእኛም ሀገር በ1996 በወጣው የኢፌዴሪ ወንጀለኛ መቅጫ ህግ እንዲሁም በኢፌዴሪ ህገ መንግስት አንቀጽ 71 ንዑስ አንቀጽ 1 የይቅርታ አሰጣጥና አፈጻጸም ስነ ስርዓት ለመምራት በወጣ አዋጅ ቁጥር 840/2006 ላይ በግልጽ ሰፍሮ እናገኘዋለን ማለት ነው። ለመሆኑ ይቅርታ በምን መሰረት ይሰጣል? አሰጣጡስ ምን ይመስላል? ይቅርታ አስጠያቂ ማን ነው የሚለውን አንድ ላይ ጠቅለል አድርገን ለማየት እንሞክር። ይቅርታ በወንጀል ጉዳይ በፍርድ ቤት የመጨረሻ ውሳኔ የተወሰነ ዋና ቅጣት፣ ተጨማሪ ቅጣት ወይም የጥንቃቄ ጥበቃ እርምጃ ቅጣት በሙሉ ወይም በከፊል ነፃ ለማድረግ በይቅርታ ቦርድ አማካኝነት ወይም በሰውየው አማካኝነት፣ በጥፋተኛ በተባለው ሰውዬ አማካኝነት የሚቀርብ የውሳኔ ሀሳብ መነሻ ምክንያት በኢፌዴሪ ህገ መንግስት አንቀጽ 71 ንዑስ አንቀጽ 1 በተሰጠው ስልጣን መሰረት በፕሬዝዳንት የሚወሰን ውሳኔ ነው። ይህም ውሳኔ በክርክር ላይ ያሉ ጉዳዮች ለይቅርታ የሚቀርቡበት አግባብ የለም። በመሆኑም አንድ ሰው ይቅርታ የሚጠይቀው በራሱ ሊሆን ይችላል ወይም በይቅርታ ቦርድ አማካኝነት ሊሆን ይችላል። ይቅርታ አድራጊውም፣ በግልጽ አማርኛ ይቅርታ አድራጊውም የኢፌዴሪ ፕሬዝዳንት ናቸው ማለት ነው። ይህም በህገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት ተቀምጧል ማለት ነው። እንዲሁም አንድ ጉዳይ በሂደት ላይ እያለ ይቅርታ የሚባልበት አግባብ የለም። ምክንያቱም አንድ ሰው ገና ጥፋተኛ ነህ ተብሎ እስካልተፈረደበት ድረስ እንደ ንጹህ ወይም presumption of innocence መብት አለው ማለት ነው። ስለዚህ አንድ በሂደት ላይ ባለ ጉዳይ ላይ ይቅርታ ከተጠየቀ የ presumption of innocence መብቱን ያጣብብበታል ማለት ነው እና እንደ ወንጀለኛ የመታየት መብቱ ደግሞ ይሰፋል ማለት ነው። በዚህ ምክንያት አንድ መንገድ ላይ ያለ ወይም በሂደት ላይ ያለ የወንጀል ፍርድ ሂደት ይቅርታ ተደርጎለታል የሚባልበት አግባብ የለም ማለት ነው። በሌላ በኩል በአዋጅ ቁጥር 840/2006 መሰረት ይቅርታ በግል መጠየቅ የሚቻል ነው። ይቅርታ በግል መጠየቅ ይቻላል። ታራሚው ራሱ ይቅርታውን መጠየቅ ይችላል። በጠበቃው ወይም በወኪሉ አማካኝነት ይቅርታ መጠየቅ እንደሚችል የአዋጁ አንቀጽ 15 ንዑስ አንቀጽ 2 በግልጽ ያስቀምጣል ማለት ነው። ይቅርታ ለመጠየቅ የፈለገበትን ምክንያት የተለያዩ ደጋፊ ማስረጃዎችን የማቅረብ ግዴታም ይኖርበታል አንድ ይቅርታ ጠያቂ። በመንግስት የሚጠየቅ ይቅርታ ከሆነ ደግሞ በታራሚው ቤተሰቦች፣ ጠበቃ ወይም ወኪል የሚጠየቅ ይቅርታ ዋጋ በሚኖረው ታራሚው ተስማምቶ ይቅርታ ጠይቄያለሁ ወይም ደግሞ ይቅርታ ጠይቃለሁ ሲል በጻፈው ማመልከቻ ላይ ሲፈርም ብቻ ነው ማለት ነው። ይህንን በተመለከተ የይቅርታ አሰጣጥና አፈጻጸም ስነ ስርዓት አዋጅ ቁጥር 840/2006 አንቀጽ 15 ንዑስ አንቀጽ 3 በስሙ የይቅርታ ጥያቄ የቀረበለት ታራሚ በይቅርታ ጥያቄው የሚስማማ መሆኑን በመግለጽ በይቅርታ ማመልከቻ መፈረም አለበት በማለት ይደነግጋል ማለት ነው። ይቅርታ ለግለሰብ የሚሰጥ ሲሆን አንድ ሰው ይቅርታ ለመጠየቅ በተከሰሰበት ወንጀል የተፈረደበትና ማረሚያ ቤት የሚገኝ መሆን መቻል ይኖርበታል ማለት ነው። ቅድም እንዳልኳችሁ በሂደት ሳይፈረድበት ገና በጊዜ ቀጠሮ ላይ ያለ እንደሆነ፣ ጉዳዩ ለምርመራ ተቀጥሮ እያለ እንደሆነ ይቅርታ የሚሰጥበትና የሚጠየቅበት አግባብ የለም ማለት ነው። ይቅርታ በቅድመ ሁኔታና ያለ ቅድመ ሁኔታ ሊሰጥ ይችላል። በተጨማሪም ይቅርታ የሚሰጠው ታራሚው በፈጸመው ወንጀል የተጸጸተ፣ የታረመና አምራች ዜጋ ለመሆን ዝግጁ መሆኑን በማረጋገጥ ነው ይቅርታ የሚሰጠው እንጂ ዝም ብሎ ይቅርታ በመጠየቁ ምክንያት ብቻ ይቅርታ አይደረግለትም ማለት ነው። በመሆኑም እዚህ ላይ ልብ ልትሉ የሚገባው ይቅርታ የሚጠየቀው መቼ ነው? ውሳኔ ጥፋተኛ ነህ ተብሎ በዚህን ዓመት እስራት ሊቀጣ ይገባል ወይም ደግሞ ቅጣት ከተላለፈበት በኋላ ነው እንጂ ይቅርታ በሂደት ላይ ላለ ጉዳይ አይሰጥም። ይቅርታ እንዴት ይቀርባል ለሚለው ደግሞ ይቅርታ በራሱ በታራሚው ሊቀርብ ይችላል። በታራሚው ጠበቃ ሊቀርብ ይችላል። በታራሚው ቤተሰቦች ሊቀርብ ይችላል። ሆኖም ግን በማንም ይቅረብ በማንም መጸጸቱን አምኖ የይቅርታ ማመልከቻው ላይ ራሱ ታራሚው ቅጣቱ ያረፈበት ሰው ሊፈርምበት ይገባል ማለት ነው። ያንን የይቅርታ መነሻ ሀሳብ ደግሞ የሚያጸድቀው በኢፌዴሪ ሕገ መንግስት አንቀጽ 71 ንዑስ አንቀጽ 1 መሰረት የኢፌዴሪ ፕሬዝዳንት ሲያጸድቀው ነው ማለት ነው። ይህንን ሀሳብ ሲቀበለው የኢፌዴሪ ፕሬዝዳንቱ በይቅርታ ሰዎች ከጥፋታቸው ሊለቀቁ ወይም ከቅጣታቸው ሊሰናበቱ ይችላሉ ማለት ነው። ይቅርታ በሙሉ ከእስር መፈታት ወይም በከፊል ከእስር ቅጣት መቀነስ የሚሰጥና የወንጀል የሪከርድን ግን የማይሰርዝ ነው። በተጨማሪም በቅድመ ሁኔታ ወይም የተሳሳተ መረጃ የተሰጠ ይቅርታ ተሰርዞ ታራሚው የተፈረደበት ቅጣት ተመልሶ እንዲፈጸም የሚደረግ ሊሆን ይችላል። ከወንጀል ውሳኔ የመነጩ የፍትሐብሔር ኃላፊነቶችንም ለሚያስቀርበት ሊሆን አይችልም ማለት ነው። በመሆኑም አንድ ሰው ይቅርታ ተባለ ማለት የወንጀል ሪከርዱን ያሰርዝለታል ወይም ያሽርለታል ማለት አይደለም። ይቅርታ ማለት suspend ነው ቅጣቱን የሚያደርግለት፣ ቅጣቱን እንዲያበቃ ነው የሚያደርግለት እንጂ የወንጀል ሪከርዱን ሊያሰርዝለት የማይችል ነው ይቅርታ ማለት። በመሆኑም አንድ ሰው በይቅርታ ተለቀቀ ሲባል ወደ አይምሯችሁ ሊመጣ የሚገባው ነገር ቅጣቱ በሪከርዱ የወንጀል ማህደሩ አይሰርዝለትም። ቅጣቱ ወይም ይቅርታው ተነስቶ ታራሚው የተፈረደበትን ውሳኔ እንደገና ሊፈጸምበት ይችላል ማለት ነው። እንደገና ይቅርታውን በተጭበረበረና እንዲሁም ደግሞ ሸውዶ ካቀረበ፣ ማለትም ጸባዩ መልካም ሳይሆን ድጋሜ በይቅርታ ከተፈታ በኋላ ሌላ ወንጀል ከፈጸመም ይቅርታው ተሰርዞ ድጋሜ ወደ እስሩ ሊመለስበት የሚችል አግባብ አለ ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህን ይመስላል። በሌላ መሰረታዊ ማለትም በክፍል 2 ስለ ምህረት ደግሞ እንዲህ ከወንጀል ጋር በተያያዘ ስለ ምህረት የማውራችሁ ነገር ይኖራል ማለት ነው። ምህረት ምንድን ነው የሚለውን እስከዛ ድረስ ቸርን ሰንብት። መልካም ጊዜ።